ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን፣ ይህ በጠረጴዛ የተሰኘው ፕሮግራማችን ነው። እንደሚታወቀው በጠረጴዛ የተለያዩ የስራ ኃላፊዎችን እያመጣን ከህብረተሰቡ የሚነሱ ጥያቄዎችን እያነሳን ምላሽ የምናሰጥበት መሰናዷችን ነው። እንግዲህ ዛሬ ደግሞ የአዲስ አበባ ቀላል ባቡር ምን ይመስላል አገልግሎት አሰጣጡ፣ እንዲሁም ደግሞ ህብረተሰቡ የሚያነሳቸው ጥያቄዎችና የሚኖሩ ምላሾችን በጋራ የምናይ ይሆናል ማለት ነው። ለጥያቄዎቻችን ደግሞ ምላሽ ለመስጠት የቀላል ባቡር ዋና ስራ አስፈጻሚ እዚህ ስቱዲዮ ተገኝተዋል። ዶክተር ብርሃን እንኳን በደህና መጡ።
እንኳን ደህና ቆያችሁኝ። እኔም ሚዲያችሁ ላይ ጠርታችሁ እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
የአዲስ አበባ ቀላል ባቡር በከተማችን ውስጥ አገልግሎት መስጠት ከጀመረ ከ10 ዓመት በላይ ሆኖታል እና አሁን ባለው ሁኔታ አገልግሎት አሰጣጡ ህብረተሰቡ እርካታ የለውም። በእኛ ይህም ፕሮግራም ቅኝት ልናደርግ በሄድንበት ወቅት ያየነው ደስተኛ አለመሆን ነው እና አገልግሎቱም ከጊዜ ወደ ጊዜ እንደ ቆይተው እየተሻሻለ መምጣት ሲገባው አሁን ባለው ሁኔታ ግን እየቀነሰ መጥቷል እና ለእነዚህ ምክንያቶች እንደ መነሻ የሚጠቀሱ ምንድን ናቸው ከሚለው ብንጀምር።
ተቋሙ እንደ ተቋም የሚገባውን ትኩረት ተሰጥቶት አልቆየም የሚል ሀሳብ አለኝ። ስለዚህ ከዛ አንጻር የባቡሮች ቁጥር በተለያዩ ችግሮች ምክንያት ከቀን ወደ ቀን እየቀነሰ የመጣበት ሁኔታ ነበር እና ይህንንም ከተማ መስተዳድሩ በማየት አመራሮችም በመቀየር እንዲሁም ትኩረት በመስጠት ጥረት እያደረገ ነው ያለው እና ተቋሙ አሁን ባለው ሁኔታ ከ7 ወር ከ8 ወር ከነበረው status አሁን የተሻለ ነገር አለ። ከ7 ወር በፊት ተቋሙ ስንረከብ እስከ 13 ባቡር ነበር ስራ ላይ የነበረው። አሁን ግን actually አሁን በዚህ ጊዜ ባረግነው ጥረት፣ ሰራተኞቹም የጥገና ባለሙያዎቹም ባረጉት ያላሰለሰ ጥረት የተወሰኑ ባቡሮችን ወደ አገልግሎት ለማስገባት ሞክረናል። So ከዚህ አንጻር አሁን ባለው ሁኔታ ወደ 18 ባቡር አገልግሎት እየሰጠ ነው ያለው። Still ግን አሁንም የሚገባውን አገልግሎት እየሰጠ እንዳልሆነ እናምናለን።
የባቡር እጥረቱ ውስንነቱ እንዳለ ነው የገለጹልኝ። ጥረት አድርጋችሁ ወደ 18 ከፍ አድርጋችሁታል። ሲጀመር 41 አካባቢ ነው ያለውና አሁንም ቢሆን በጣም ዝቅተኛ የሚባል ቁጥር ነው ያለው 18 እና ይህ ለምን ተፈጠረ? ለምንድን ነው በፍጥነት ማስተካከል ያልተቻለው?
ጥገናው በተሟላ ሁኔታ አይደረግም ነበር። ለባለፉት 9 ዓመታት ያን ያህል የተጠናከረ ጥገና አልተደረገለት ነበር። ይህም የሆነበት ምክንያት በዋናነት አንደኛ የ spare part ችግር ነው። ባለፈውም እዚህ ሚዲያ ላይ አንስቼዋለሁ፣ የተለያዩ ሚዲያዎች ላይም አንስቼዋለሁ። በዋናነት የ spare part ችግር ነው። ሁለተኛው ደግሞ የተሟላ ወርክሾፕ የለውም ተቋሙ። ተቋሙ የመጀመሪያውን ፕሮጀክት ሲሰራ መሰረተ ልማቱ ላይ ነበር ያን ያተኮረው። ሁለተኛው ፕሮጀክት የሆነ የነበረው የመሰረተ ልማቱ የጥገና ወርክሾፕ ወይም ዲፖት የተሟላ የጥገና መሳሪያ እንዲኖረው ታስቦ ነበር የተሰራው። ስለዚህ ሁለተኛው ፕሮጀክት አልተሰራም። በዛም ምክንያት ተቋሙ የተሟላ ወርክሾፕ የሌለው በመሆኑ ምክንያት እያንዳንዱ አስፈላጊ የሆኑ ጥገናዎችን ማድረግ አልተቻለም። ሶስተኛው ደግሞ ቅድም እንዳልኩ ለባለፉት 9 ዓመታት ምንም አይነት የ spare part ግዥም የ maintenance ሁኔታም ስላልተደረገለት አንዳንድ system ኦች በሶፍትዌር ይሰሩ የነበሩ system ኦች አሁን ከጊዜ ወደ ጊዜ deteriorate እያደረጉ performance ኣቸው እየቀነሰ መጥቷል እና እሱም የ update issue አለበት። ስለዚህ በእነዚህ ሶስት ዋና ዋና ምክንያቶች የተፈለገውን የባቡር ቁጥር ወደ ኦፕሬሽን ማስገባት አልተቻለም። ቅድም እንዳልከው መጀመሪያ ስንጀምር 41 ባቡሮች operational የሆኑ 41 ባቡሮች ነበሩ። አሁን ግን 18 ባቡሮች ናቸው ያሉ። ይሄ ማለት ከ15 ባቡር በላይ ወይም ከ14 ባቡር በላይ still ከ operation ውጭ ነው ማለት ነው። እና በዚህ ምክንያት በእነዚህ ሶስት ምክንያቶች የተሟላ አገልግሎት መስጠት አልቻልንም።
ይህንን እነዚህን ችግሮች ማሟላት ያለበት ማን ነው?
አዎ፣ ያው እንግዲህ ቀላል ባቡር በመሰረቱ በመንግስት የሚደገፍ ተቋም ነው። አሁንም ከመንግስት ከ500 ሚሊዮን ብር በየአመቱ እየተደጎመለት እየሰራ ነው ያለው ከከተማ መስተዳድሩ። ስለዚህ በዋናነት የሚመለከተው ከተማ መስተዳድሩ ነው ማለት ነው። ከተማ መስተዳድሩን ደግሞ ያሉበትን ችግሮች አይቶ ተቋሙ ካለበት ችግር እንዲወጣ አዲስ አመራር መድቦ እየሰራን ያለ ነው አሁን ባለው ሁኔታ። ግን በዋናነት ግን ዞሮ ዞሮ የመንግስት እንትን ነው። ምክንያቱም ቅድም እንዳልኩ የ spare part ግዢ በጀት ይጠይቃል። የወርክሾፕ የጥገና መሳሪያ ማሟላት በጀት ይጠይቃል። እነዚህም በጀቶች መሟላት ነበረባቸው። እስካሁን ግን ሳይሟሉ ነው የመጡ። አሁን በተወሰነ መልኩ መሻሻሎች አሉ። ከተማ መስተዳድሩም ትኩረት ሰጥቶት በጀት በጅቶለት እየሰራ ነው ያለው። እኛም የዚህ አካል ሆነን ነው ወደዛ ተቋም የመጣ ነው። Almost ከመጣን እንግዲህ ወደ 10 ወር አንድ ዓመት አካባቢ ሊሆንን ነው እና ጥረቶች አሉ። Still ግን ያን አሁን ያልናቸውን የባቡር ቁጥሮች ወደ ስራ ለማስገባት አሁንም ተጨማሪ ጥረት ይፈልጋል። ጥረቶች እያደረግን ነው። በ6 ወር ውስጥ ወደ አምስት ባቡር ተጨማሪ ባቡር ወደ ኦፕሬሽን አስገብተናል። ሌሎቹን ደግሞ ለማስገባት እቅድ ይዘን ጥረቶች እያደረግን ያለ ነው። ጥረቱ ግን ያው በራሱ ጊዜ ይፈልጋል። Spare part ግዢ ለማድረግ ለምሳሌ አሁን የጨረታ ጊዜ ይፈልጋል። Then ጨረታውን ካሸነፈው ተቋም ጋር ደግሞ ኮንትራት ጊዜ ይፈልጋል። እሱንም ለማምጣት ከውጭ ስለሚመጣ እሱም ተቋም በራሱ እስከ 3 ወር እስከ 4 ወር ጊዜ የሚወስድበት ሁኔታ አለ። Workshop tools ኦችን ለማሟላት ጊዜ ይፈልጋል። ግን ጥረቶች እየተደረጉ ነው። ከቀን ቀን ጥረቶች እየተደረጉ ነው። የተወሰኑ መሻሻሎችም አሉ ብዬ ገምታለሁ።
ቀላል ባቡር ስራ ሲጀመር ይፋ የተደረገው 120 ሺህ ሰው በቀን አገልግሎት እንሰጣለን የሚል ነው እና ነገሮች እየተስተካከሉ ሲመጡ፣ ልምድ ሲኖር እና ሌሎች ነገሮች ሲጨመሩ ማሳደግ ሲገባ እንደውም አሁን ባለው ሁኔታ ግን 46 ሺህ ሰዎችን ብቻ ነው በየቀኑ እያገለገላችሁ ያላችሁት እና ምንድን ነው ይህን ማስተካከል ያልተቻለው?
ባቡር ተሳፋሪዎች ብዛት directly ከባቡር ቁጥር ጋር ተያያዥነት አለው። የባቡር ቁጥር በጨመረ ሰዓት ተሳፋሪውን በዛው ልክ ይጨምራል። የባቡር ቁጥር ሲቀንስ ተሳፋሪውን በዛው ልክ ይቀንሳል። ስለዚህ በዋናነት የቀነሰበት ምክንያት የባቡር ቁጥር በሚፈለገው ልክ ባለመገኘቱ፣ ማለት operational የሚሆኑ ባቡሮች በሚፈለገው ልክ ባለመገኘቱ ነው። Exactly የመቼ እንደው ባላስታውስም year ኡን 42 ሚሊዮን ሰው በአመት ያጓጓዝንበት ጊዜ ነበር። 2015 መሰለኝ በእኛ፣ 2012 በእኛ 12 ሚሊዮን ማነው 42 ሚሊዮን ተሳፋሪዎችን ያጓጓዝንበት ጊዜ ነበር። ይሄን ለወር ስታካፍለው፣ ቅድም እንዳልከው ለቀን ስታካፍለው በቀን እስከ 120 ሺህ ሰው እናጓጉዛለን። Still አሁንም ከ3 ሳምንት በፊት 72 ሺህ ሰው ያጓጓዝንበት ጊዜ ነበር። እንዳልኩ ባቡር ቁጥር ሲጨምር ተሳፋሪውም ይጨምራል። ይሄ ማለት still ተሳፋሪው demand አለ፣ እኛ ግን የሚፈለገውን ያክል ባቡር ወደ ኦፕሬሽን ማስገባት አልቻልንም ማለት ነው። ስለዚህ ከዛ አንጻር ነው ቁጥሩ የተሳፋሪ ቁጥር እየቀነሰ ያለው። ቅድም እንዳልኩ 13 ባቡር በነበረበት ሰዓት እስከ 30 ሺህ ደርሶ ነበር። አሁን በተወሰነ መልኩ መሻሻሎች አሉ። 46 ሺህ በ average እንውሰደው እንጂ እስከ 60 ሺህ፣ እስከ 67 ሺህ፣ እስከ 72 ሺህ ያጓጓዝንበት ጊዜ አለ። ግን still ግን ዞሮ ዞሮ ባቡር ቁጥር ባለመጨመራችን ምክንያት የተሳፋሪው ቁጥር በዛው ልክ ቀንሷል። Plus ደግሞ አሁን በተወሰነ መልኩ የዋጋ ማሻሻያ ማድረጋችንም አጫጭር ይጓዙ የነበሩ ሰዎችን discourage አድርጓቸዋል። ስለዚህ ቁጥሩ በተወሰነ መልኩ መቀነስ ያሳያል። ግን ያለው trend ግን እየጨመረ ነው ያለው የሚለውን ነገር ብንወስድ ጥሩ ነው።
የዋጋ መጨመርን አንስተውልኛል እንደ ምሳሌና የዋጋ መጨመሩ በራሱ በባቡር ትራንስፖርት ያልረካ ማህበረሰብ አለ። እዛ ላይ እንደገና ዋጋ መጨመራችሁ ምን ያህል ፍትሐዊ ነው?
አዎ፣ እንግዲህ ያው ያለው የዓለም የገበያ ሁኔታ ነገሮችን ተለዋዋጭ ያደርጋቸዋል። ከዛም አንጻር እንደውም እኛ ዘግይተን የጨመርነው፣ ሁሉም የትራንስፖርት mode ኦች የዋጋ ማሻሻያ አድርገዋል። ስለዚህ እኛም ከዛ አንጻር አንደኛ ያለውን service ም ለማሻሻል፣ ሁለተኛ ደግሞ አሁን ያለውን የባቡር ቁጥር ለመጨመር የግድ በተወሰነ መልኩ እንኳን ከማህበረሰቡ collect የምናደርጋት ሳንቲም ሊያግዘን ይገባል። የ spare part ዋጋ በጣም ጨምሯል። አሁን የኤሌክትሪክ power ዋጋም ጨምሯል። በኤሌክትሪክ ነው የምንሰራው፣ ኤሌክትሪክም ጨምሮብናል። በዋናነት ግን spare part በእጥፍ ጨምሯል። ከዚህ በፊት ከነበሩት expectation ኦች በእጥፍ ጨምሯል። ስለዚህ እሱን ጭማሪ በተወሰነ መልኩ ማህበረሰቡ እንዲያግዘን
Spare part እንደ ምክንያት አነሳችሁት እንጂ እየገዛችሁ አይደለም እኮ ዶክተር። አሁን spare part እየተገዛም አይደለም ባለው ሁኔታ አንዱን ባቡር ከአንዱ ባቡር እያዋወጣችሁ ነው እየተጠቀማችሁ እንዳላችሁት መረጃ ያለውና ይህንን እንደ ምክንያት ወስዶ ህብረተሰቡ ላይ እንደዚህ የዋጋ ጭማሪ ማድረግ ፍትሐዊ ነው? ይሄም ብቻ ሳይሆን የዋጋ አጨማመራችሁም በራሱ የትኛውም ሰው ለምሳሌ ከጦር ኃይሎች ተነስቶ ሜክሲኮ የሚደርሰውም 20 ብር ነው የሚከፍለው፣ አያት የሚደርሰውም 20 ብር ነው የሚከፍለው። ይሄ ፍትሐዊ ነው?
አዎ፣ spare part ግዢ አላደረግንም እንጂ ጨረታዎች ስናወጣ ነበረ። አምናም 2019 ጨረታ ወጥተን የቀረበ ዋጋ ነበረ። ግን በ document አለመሟላት ምክንያት የተጫራቾች እኛ የምንፈልገው መልኩ document ባለመሟላታቸው fail አድርገዋል። አሁን 2017 እንደዚህ ጨረታ ወጥተን process ላይ ያለ ነው እና ሁለቱም ዋጋዎች ስታያቸው በጣም የሰማይና የምድር ልዩነት ነው ያላቸው። በእጥፍ ነው እየጨመሩ ያሉት spare part ኦች ማለት ነው። ስለዚህ ከዛ አንጻር ቅድም እንዳልኩት አንድ መያዝ ያለበት ይሄ የአዲስ አበባ ቀላል ባቡር በዋናነት በጀት የሚበጀትለት ከአዲስ አበባ መስተዳደር ነው። ቀላል የማይባል ብር ነው የሚበጀትለት። ከትኬት ሽያጭ የምናገኘው ገቢ ከሚበጀትልን 10% እንኳን ቢሆን ነው። ስለዚህ ከዛ አንጻር በተወሰነ መልኩ ከማህበረሰቡ ዋጋ ጨምረን spare part ግዢ አድርገን service ኡን ብናስተካክል ወይም ብናሻሽል ጥሩ ነው ከሚል አንጻር እሳቤ ነው ወደ ዋጋ ወደ መጨመር የመጣ ነው። ሌላው ግን አንድ ያነሳኸው እንዳልከው መጀመሪያ ባቡር ሲጀምር በ zonal rate ነበር እናስከፍል የነበረው፣ በ station ኦች ቁጥር ማለት ነው። 4 ብር፣ ማነው 2 ብር፣ 4 ብር እና 6 ብር ነበር እናስከፍል የነበረው። በኋላ ላይ ግን ለቁጥጥር አስቸገረን። አንዳንድ ሰዎች በ2 ብር የ6 ብር መንገድ መጓዝ ጀመሩ።
ግን የመቆጣጠሪያ system ኡን ማስተካከል አይሻልም? ህብረተሰቡ ይህንን ችግር ህብረተሰቡ ላይ እንዲያርፍ ከማድረግ።
እሱ አልተቻለም። Plus ደግሞ ያለውም experience ባቡር ላይ specially ደግሞ የእኛ line ደግሞ በጣም አጭር ስለሆነች ስለዚህ flat rate ብናደርገው ይሻላል ከሚል አንጻር ነው። የእኛ ተሞክሮም ብቻ አይደለም፣ የዓለሙ ተሞክሮም እንደዚ አይነት አሰራር ይሰራሉ። Flat rate ይደረግና አጭር ጉዞ የሚጓዘው ሰው የተወሰነ ሳንቲም ከሱ ተወስዶ ረጅም ጉዞ ለሚጓዘው compromise ይደረግለታል ማለት ነው። ዞሮ ዞሮ average ነው የሚወሰደው። ረጅም ጉዞ ምን ያክል ሰው ይሄዳል፣ አጭር ጉዞ ምን ያክል ሰው ይሄዳል። ስለዚህ averagely ምን ያክል ብናደርገው ማህበረሰቡን በማይጎዳ መልኩ፣ ኦፕሬሽኑን በማይጎዳ መልኩ ስራውን ማካሄድ እንችላለን የሚል principle አለ። በዛ principle ተከትለን ነው flat rate ያደረግነው ማለት ነው። Flat rate ስናደርግ አሁን ስንጨምር አይደለም flat rate ያደረግነው፣ to that matter መጀመሪያም በ flat rate ነው እንትን ሲል የነበረው እና ከዛ አንጻር ነው እንትን ያደረግነው። Plus ደግሞ በዋናነት ባቡር በመሰረቱ ለረጅም ተጓዦች ነው entertain እንዲደረግ የሚፈለገው። አጭር ተጓዦችማ ታክሲ ምንም ስላላቻቸው ታክሲ ተጠቅመው ይሄዳሉ። ረጅም ተጓዦች ግን ባቡርን ተጠቅመው በአጭር ጊዜ ከፈለጉት ቦታ እንዲደርሱ ስለሚታሰብ እነሱ entertain ለማድረግ አጭር ተጓዦች አስፈላጊ ከሆነ ሌሎች አማራጮች እንዲጠቀሙ፣ አይ ባቡር እንጠቀማለን የሚሉ ከሆነ ችግር የለም ቢጠቀሙ። ስለዚህ ከዛ አንጻር ነው ወደ flat rate የወሰድነው። Even 20 ብር የጨመርንበት ማለት ነው። 20 ብር የጨመርንበት ምክንያት ጥናት ተደርጓል። ዝም ብሎ አልተጨመረም። ታክሲዎች ምን ያህል ነው የሚያስከፍሉት?
ከታክሲ ጋር መወዳደር ይቻላል። የሚጠቀመው የህብረተሰብ ክፍል ዝቅተኛ የሚባል ነው።
እሱ ልመጣል ነው። ታክሲዎች ምን ያህል ያስከፍላሉ? የከተማ አውቶቡሶች ምን ያህል ያስከፍላሉ? ስለዚህ እኛ ምን ያህል ማስከፈል አለብን የሚለውን ነገር calculate ተደርጎ ነው ያለው። እኛ አሁን በ20 ብር የምናስከፍለውን የትራንስፖርት ታሪፍ ታክሲዎች ከ60 ብር በላይ ነው የሚያስከፍሉት። ይሄ ማለት ከ3 ጊዜ እጥፍ በታች የኛ ዝቅ ያለ ነው ማለት ነው። ቅድም እንዳልከው ዋናው የአዲስ አበባ ቀላል ባቡር የተቋቋመበት ዝቅተኛውን ማህበረሰብ ትራንስፖርት መስጠት ነው። ስለዚህ ከዛ አንጻር ነው አሁንም ከታክሲ እንደው ቅድም እንደ ጥናት አቀረብኩልህ እንጂ ከእሱ ጋር እንወዳደራለን ማለትም አይደለም። 3 እጥፍ ዝቅ አድርገን ነው እየሰራን ያለ ነው። ስለዚህ በዛ መሰረት ነው ጭማሪውን የሚያደርግ ነው። I think ጭማሪውም ብዙ ተሳፋሪዎቻችን service ኡ ላይ ስሩልን እንጂ ጭማሪው ችግር የለም የሚል ነው እንትን ያላቸው። እኔ አሁን አንተ complain ያደርጋሉ አልከን እንጂ እኛ ጭማሪ ስናደርግ ሁሉም station ኦች ላይ የስራ አመራሮች ወጥተን interview እናደርግ ነበር። የተሳፋሪውን ያለውን status ም እናይ ነበረ፣ ያለውን complain እናይ ነበርና ብዙዎቹ ጋር ይሰጠን የነበረው እንትን የባቡርን ቁጥር ጨምሩልን፣ service ኣችሁን አሻሽሉልን እንጂ ዋጋው ችግር የለውም የሚል እንትን ነበራቸው። Even ከመጨመራችን በፊትም እንዲሁ random ጥናቶች አድርገን ነበር።
ይሄ እንደው የእናንተ ጥናት ያሳያል እንጂ እኔ ግን ባየሁት የቀን ሰራተኞች ጨምሮ ነው የሚመላለሱበት፣ ሲሰሩ ውለው እንደገና የሚገቡበት እና እነዚህ ሰዎች በትንሹ 40 ብር ያወጣሉ ማለት ነው በቀን ለደርሶ መልስ፣ ደርሶ መልስ። አዎ። ስለዚህ ይህን እያወጣን ሁለቱንም ነው የሚያነሱት። ከችግር ችግር አቃለው ሊሆን ይችላል እናንተ ባነሳችሁት ባደረጋችሁት ጥናት እንጂ እኛ ባየነው ግን መጉላላቱ አለ። እንደገና ደግሞ የጭማሪውም በራሱ ቀላል እንዳልሆነ ነው ያገኘነው መረጃ። እዚህ እናንተ የተለየ ነው ማለት ነው። ዋጋ ላይ ችግር የለበትም ህብረተሰቡ ነው የሚሉኝ።
ቅድም እንዳልኩህ ቁጥር እንጨምር ፍላጎት አለ፣ ዋጋ ላይ ግን ያን ያህል ብዙ እንትን የለም። አንደኛ ቅድም መጀመሪያ እንዳልኩ መያዝ ያለብህ ባቡር በመሰረቱ ለረጅም ተጓዦች ነው ጥቅምም ያለው ማለት ነው። አጫጭር ተጓዦች ሌሎች አማራጮችን ይወስዳሉ። ረጅም ተጓዦች ግን ሳይጨናነቁ በፍጥነት ባሰቡት ቦታ እንዲደርሱ የዋጋ መጨመሩን እንደ ትልቅ issue አላዩትም እነሱ። እነሱ እንደ ትልቅ issue ያዩት ቅድም እንዳልኩ የባቡር ቁጥር መቀነስ፣ ዲዛይን ሲደረግ infrastructure በየ6 ደቂቃው ባቡር ይደርሳል ተብሎ ነው ዲዛይን የተደረገው። Actually ግን አሁን እኛ እየሰራን ያለነው በየ15 ደቂቃው ነው እየሰራን ያለነው። ከቃሊቲ ምኒልክ አደባባይ በየ15 ደቂቃው ይደርሳል። ከአያት ጦር ኃይሎች ደግሞ በየ20 ደቂቃው ይደርሳል ብለን ነው ፕላን ይዘን እየሰራን ያለ ነው። Actually እየሰራን ያለንበትም በዚህ status ነው።
አሁን በስንት ደቂቃ ነው የሚደርሰው? ከጦር ኃይሎች ተነስቶ አያት ለመድረስ ከ50 ደቂቃ በላይ ይፈጅበታል። ምንድን ነው ይህን የፈጠረው ችግር ምንድን ነው?
እሱ የፈጠረው ችግር አንደኛ ቅድም እንዳልኩ ባቡሮች በየጊዜው maintenance ስለማይደረግላቸው speed ኣቸውን ቀንሰን ነው እየሰራን ያለ ነው። ሁለተኛው የመኪናም ሆነ የእግረኛ ማቋረጫ በተለያየ ቦታ ላይ እየከፈትን ያለው፣ ማህበረሰቡ በዛም በከተማ ከፍሏል በሚለውም complain ስለነበረው እሱን ለማስቀረት የሆኑ የሆኑ ቦታዎች ላይ የመኪና ማቋረጫም እየከፈትን ነው፣ የእግረኛ ማቋረጫም እየከፈትን ነው። ይሄ ማለት ደግሞ የባቡሩን ፍጥነት ይገድበዋል ማለት ነው እንጂ ሙሉ ዝግ ሆኖ ለዛ line ብቻ dedicated ሆኖ፣ ለባቡር ብቻ dedicated ሆኖ ብንሰራ ኑሮ በ20 ደቂቃ ከጦር ኃይሎች አያት የመድረስ እንትን ይኖረዋል።
ምክንያቱም እስከ 70 ኪሎ ሜትር per hour መንዳት ይችላል።
ከፍጥነት ጋር በተገናኘ አሁን እኛ ቀላል ባቡር አገልግሎት እንሰጣለን። ሌሎች ሀገሮች ደግሞ የደረሱበት ሁኔታ አለ። እርስዎም ያውቁታል። በሰዓት 300 ኪሎ ሜትር ያክል ሁሉ የሚምዘገዘጉ አሉና የእኛ ከዚህ አንጻር ሲታይ ያለበት ደረጃ ምን ይመስላል?
አዎ፣ ከስሙ በመነሳት የኛ የባቡር system ቀላል ባቡር ነው። ቀላል ባቡር ነው፣ የከተማ ባቡር ነው። አሁን 300 ኪሎ ሜትር በሰዓት የሚዘገዘግ እንትን እሱ አገር አቋራጭ ነው። High speed train ነው የሚባለው። Dedicated የሆነ የራሱ line አለው። ምንም interfere የሚያደርገው ነገር የለም። በተሰጠው speed ይሄዳል። Plus የባቡርም status ይለያያል። ያ በጣም highly designed ነው። ከ cost አንጻርም highly costly ነው። ከአንድ ቦታ ተነስቶ ሌላ ቦታ ለመድረስ በፍጥነት መድረስ ስላለበት አገር አቋርጦ ነው የሚሄደው። ስለዚህ በየ station ኑ የሚቆምበትም እንትን በመቶ ሺህ ኪሎ ሜትር የሚቆጠር ነው የሚሆነው። የእኛ ግን አሁን ስትመጣ ቀላል ባቡር ነው። ከአንዱ station ወደ አንዱ station ያለው ትልቁ ረጅሙ station ርዝመት 1.5 ኪሎ ሜትር ነው። ትንሿ 400 ኪሎ ሜትር ነች በዚህ መሀል ነው። ስለዚህ speed ኡን እነዚህን consider አድርገን የምትነዳው አንድ እሱ station ኖቹ ቅርብ ቅርብ በመሆናቸው በተፈለገው speed አትሄድም። ምክንያቱም እዚህ ተነስተህ በሚቀጥለው station ላይ ለመድረስ ምን ያክል ደቂቃ ይወስድብኛል፣ በምን ያክል speed ብሄድ ነው brake apply አድርጌ እዛ ቦታ ላይ ልደርስ የምችለው ወይም እዛ station ላይ ልቆም የምችለው የት በምን ያህል speed ብሄድ ነው ምናምን ተብሎ የራሱ ዲዛይን አለው። አንድ እሱ ነው። ሁለተኛው ግን በዋናነት እየረበሸን ያለው በየቦታው የሚከፈቱ የእግረኛ ማቋረጫዎች፣ በየቦታው የሚከፈቱ የመኪና ማቋረጫዎች affect ያደርገዋል። እየተከፈቱ ያሉ አሉ፣ በፊትም የተከፈቱ አሉ። ለምሳሌ አንድ example እንኳን እንትን ባረግ ከሳሪስ ተነስቶ ሳሪስ አቦ ለመድረስ መሀል ላይ station አለ፣ ማነው የመኪና ማቋረጫ አለ። እዛ የመኪና ማቋረጫ ላይ ሲደርስ አደጋ እንዳይፈጠር በማሰብ speed ኡን ቀንሶ ነው የሚሄደው፣ ፍጥነቱ ቀንሶ ነው የሚሄደው። ስለዚህ ከዛ ከዛ አንጻር ፍጥነቱ የቀነሰ ነው የሚሆነው። Still ግን አሁን ባለውም በ full efficient መስራት ከቻለ፣ ሁሉንም ባቡሮች ወደ አገልግሎት ማውጣት ከቻል ያለውን የከተማዋን የትራንስፖርት ችግር በከፍተኛ ያቃላል የሚል ግምት አለኝ።
ስለዚህ ግን ከጦር ኃይሎች ተነስቶ አያት ለመድረስ የሚወስደው 55 ደቂቃ ጤናማ ነው አሁን በሚሉኝ?
አሁን ባለው በምንሰራበት status ጤናማ ነው፣ expect በምንሰራበት status ማለት ነው። ግን ከዚህ በላይ ማሻሻል ይቻላል። Obviously ማሻሻል ይቻላል። ያለ ማሻሻል ደግሞ አሁን እየተከፈቱ ያሉ የእግረኛም ሆነ የመኪና ማቋረጫዎችን መዝጋት ያስፈልጋል። Signal system ኦችን update ማድረግ ያስፈልጋል። ከዚህም በላይ ማሻሻል ይቻላል። ግን ቅድም እንዳልኩህ አሁን ከ speed ማሻሻል ይልቅ more እኛ focus አድርገን እየሰራን ያለ ነው የባቡር ቁጥርን መጨመር ነው እየሰራን ያለ ነው ማለት ነው። ምክንያቱም የባቡር ቁጥር ስንጨምር በራሱ ጊዜ speed ኡም እየተሻሻለ ይመጣል። ምክንያቱም የሚጭነው የሰው ኃይል ይቀንሳል። በየ station ኑ የምናሳፍርበት የ duration of time ይቀንሳል። በ actually አሁን እኛ እንደ ፕላን የምንይዘው 30 ሰከንድ አንድ station ላይ ይቆማል ብለን የምናስበው፣ ግን ባቡሩ ከሚችለው አቅም በላይ በመጫኑ ምክንያት በሚወርዱና በሚወጡ ሰዎች የሚጠፋ time ከአንድ ደቂቃ፣ ከአንድ ደቂቃ ተኩል በላይ የሚያጠፋበት ጊዜ ነው። ይሄ በራሱ speed ኡን እየቀነሰ ይመጣል ማለት ነው። የባቡር ቁጥሩን ስንጨምር ግን በየ station ኗ የተሰጠችውን 30 ሰከንድ እየቆመ እያራገፈም እየጫነም ይሄዳል። Level crossing ኦች ላይ signal system ኣችን አጠናክረን መስራት ከቻል፣ የከተማው ማህበረሰብ specially አሽከርካሪዎች ከተባበሩን ባቡር ሲመጣ ማቆም አለባቸው እነሱም እያቆሙልን ለባቡር ቅድሚያ የሚሰጡ ከሆነ ከዚህም በላይ speed ማሻሻል ይቻላል።
ስለዚህ ባቡር ከተጨመረ speed ኡን ማሻሻል ይቻላል።
ማሻሻል ይቻላል።
ባቡር ግን ይጨመራል ዶክተር?
እንጨምራለን።
መቼ ይጨመራል?
እንግዲህ ቅድም እንዳልኩ አሁን በዚህ 6 ወር ውስጥ አምስት ጨምረናል። ከ13 ነው 18 ድረስ ነው። ይሄ አሁን ቅድም እንዳልኩ ካሉት ባቡር ቁጥሮች አንጻር አልሰራንም ገና ይቀረናል አልን እንጂ ከአጠፋነው ጊዜ አንጻር በ6 ወር ውስጥ አምስት ባቡር መጨመር ማለት በጣም ትልቅ እንትን ነው፣ ትልቅ achievement ነው። 2017 መጨረሻ ላይ 21 ባቡር እናደርሳለን ብለን ነው እቅድ ይዘን እየሰራን ያለ ነው። የ2017 በጀት ሰኔ መጨረሻ ላይ ሲዘጋ እኛም 21 ባቡር እናደርሳለን ብለን ነው እንትን ያልነው።
ስለዚህ አሁን ሰኔ መጨረሻ ላይ ብንመጣ 21 ባቡር ደርሶ እናገኛለን።
ለዛም spare part እንግዲህ እንደ ፕላን እንደዛ አድርገን ነው የያዝነው። Spare part ግዢዎች እያካሄድን ነው ያለ ነው። Specially አሁን ያወጣነው ጨረታ spare part ከተሳካልን ባቡር ጭማሪዎች እናደርጋለን ብለን እናስባለን። ወደ ኋላ እናነሳዋለን እንጂ ከቻይና መንግስትም የአጥኚ ኮሚቴ ተቋቁሞ መጥቶ እሱም support እያደረገን ነው ያለው። ስለዚህ ከዚህ ከዚህ አንጻር 21 ባቡሮች እናደርሳለን የሚል ግምት አለን። በዛ ነው ይዘን እየሰራን ያለው።
ትኬት ተቆጣጣሪ ያሏችሁ ዶክተር?
ትኬት ተቆጣጣሪዎች አሉና።
ቁጥራቸው ምን ያህል ነው?
ሁለት አይነት ትኬት ተቆጣጣሪ ነው ያለን። ከዚህ በፊት ከአዲስ አበባ ወጣቶች ማህበር የወሰድናቸው በኪስ ገንዘብ የምናሰራቸው ልጆች አሉ። ያው ወደፊት ስራ ሲኖር ስራ እንሰጣቸዋለን ብለን እነሱም ደግሞ ነፃ service እንደመስጠት አይነት አስበውት ማህበሩን ለማገልገል በሚያደርጉት ጥረት ወደ 100 አካባቢ ትኬት ተቆጣጣሪዎች አሉ።
ግስ አገልግሎት እየሰጡ ነው ነው ስሙ ብቻ ቁጥሩ ብቻ ነው ያለው?
አገልግሎት አገልግሎት እየሰጡ ነው።
እኛ ስላልተመለከትን ነው ዶክተር።
ከስራ አንጻር ክፍተቶች ሊኖሩ ይችላሉ።
አዎ፣ ተቆጣጣሪዎችን የሚቆጣጠር አለ?
አለው።
እንዴት ነው የምትቆጣጠሯቸው?
አንደኛ random check ያደርጋሉ። ተቆጣጣሪዎቹ ባሉበት ቦታ random check ያደርጋሉ። ሁለተኛ attendance ይፈርማሉ በያሉበት ቦታ ላይ ማለት ነው። ይህን ስል ግን ክፍተቶች የሉም እያልኩ አይደለም። ክፍተቶች ሊኖሩ ይችላሉ፣ እያስተካከልን ይላል። ሁለተኛ ተጨማሪ ደግሞ ከአዲስ አበባ ስራና ክህሎት ማህበር ስራ አጥ ወጣቶችን ተቀብለን እያሰራን ያለ ነው አለ። እነሱም የተወሰነ ቁጥር አላቸው። በእነዚህ እንትኖች እየሰራን ያለ ነው። ክፍተቶች ይኖራሉ፣ obviously ይኖራሉ። ብዙ ክፍተቶች አሉ። ምክንያቱም ተቋሙ ከነበረበት ሁኔታ አንጻር እያስተካከልን መሄድ ስላለብን ክፍተቶችን እየደፈን ከዚህም ከዛም ያሉ እንትኖችን እየደፈን ነው እየሰራን ያለ ነው እና ተቆጣጣሪዎች አሉን፣ ግን effectively እየሰሩ ነው ወይ የሚለውን እሱን እንግዲህ አብረን የምናየው ነው የሚሆነው ማለት ነው።
ከትኬት ቆራጮች ጀምሮ ህብረተሰቡን በቀናነት እና በትህትና እንዲሁም ደግሞ በፍጥነት ከማስተናገድ ይልቅ ማመናጨቆች አሉ። እዚህ ላይ ምን ይላሉ?
እንግዲህ እሱ ያን ያህል እኛ የጎላ ሰራተኞች እንትን ያጋጠመን የለም።
ያጋጠመ ነገር የለም።
በሰራተኞች ላይ የሚደርስ complain ማለት ነው። አሁንም ቅድም ደጋግሜ እንዳልኩ በዋናነት ተሳፋሪዎቻችን complain የሚያደርጉት ከዚህ ከባቡር ቁጥር አንጻር ነው እንጂ ያን ያህል የጎላ እንትን የለም።
የሰራተኛው የመልካም አስተዳደር ጥያቄ አለው። ምናልባት ከዛ ጋር ተያይዞም ከሆነ ብዬ ነው እንደዚህ ማጉላላቱን፣ ሌሎች ነገሮችን ደስተኛ ሆኖ ያልሰራ የማይሰራ ሰራተኛ፣ ጥያቄ ያለው ሰራተኛ የህብረተሰቡን ጥያቄ ከመመለስ አንጻር ውስንነት ሊኖረው ይችላል ብዬ ስለማስብ ነውና የሰራተኞች ጥያቄ ያላቸው ለረጅም ጊዜ የቆየ የደረጃ እድገትም የለንም፣ ደሞዝም ጭማሪ የለም የሚል ነገር አለ። ስለዚህ ያን ለምንድን ነው መፍታት ያልተቻለው?
አዎ፣ እሱ ጋር እኛም ከመምጣታችን በፊት ብዙ complain ኦች ነበሩ። Specially የ structure በአዲስ መልኩ አለመዋቀር፣ ከኢትዮጵያ ምድር ባቡር ኮርፖሬሽን ተገንጥሎ መጥቶ ተቋሙ ራሱን ሲችል እንደ ተቋም መዋቀር ነበረበት በአዲስ structure እና እሱ እንትን አላለም። በዛ ላይ ሰራተኞች complain አላቸው። እኛም እንደመጣን የመጀመሪያው ጥያቄ የነበረው ከሰራተኞች ሲመጣ የነበረው እሱ ነው። Structure ተጠንቷል። ይህ structure መቼ ነው implement የሚደረገው የሚለው ማለት ነው። ስለዚህ እሱን structure implement ለማድረግ plus ደግሞ በዋናነት ተቋሙ የሚገባውን አገልግሎት እየሰጠ አይደለም ከሚል እሳቤ እኛም ተቋሙን ወደ ሪፎርም መግባት አለበት ብለን ስላሰብን ሪፎርም ስራዎችን እየሰራን ያለ ነው። አሁን ባለው ሁኔታ already የሪፎርም የተለያዩ የማስፈጸሚያ document ኦችን ጨርሰን፣ መመሪያዎችን ጨርሰን ወደ ሪፎርም ገብተናል። ስለዚህ ከዛ አንጻር እንዳልከው ሰራተኞች complain ነበራቸው። አሁን ባለው ሁኔታ ግን specially ባለፉት 6 ወራት መነቃቃቶች አሉ። አንደኛ ሪፎርም ውስጥ እንደገባ ለሰራተኛው አሳምነን ነው። ሰራተኛው አምኖበት ሪፎርሙን ተቀብሎት እሱ implement እንዲደረግለት ነው አሁን ፍላጎቱ ያለው።
ስለዚህ የሰራተኛው የመልካም አስተዳደር ጥያቄ ይፈታል።
ይፈታል ብዬ ይፈታል።
መቼ ይፈታል?
Already አሁን ሪፎርም ገብተናል።
የገባችሁት ሪፎርም መቼ ያልቃል?
በዚህ 2 ወር ውስጥ ያልቃል።
ይጠናቀቃል።
በዚህ 2 ወር ውስጥ ተጠናቆ የሚገባው ሰራተኛ የሚገባውም የስራ መደብ ተሰጥቶት ወደ ስራ እንገባለን።
አዎ።
ድርጅቱም ካለበት የውጤት መቀዛቀዝ እናወጣለን ብለን ነው እየሰራን ያለ ነው። At the same time የሰራተኛውም የመልካም አስተዳደር ጥያቄ ይፈታል የሚል ግምት አለኝ። የመልካም አስተዳደር ጥያቄ የሰራተኛው normally ከደሞዝ ጋር የተያያዘ ነው።
ከደሞዝ ጋር የተያያዘ።
ከደሞዝ ጋር የተያያዘ።
ስለዚህ ደሞዝ ይጨመራል።
እሱን አሁን ይሄ ነው ብዬ መናገር ባልችልም ሪፎርም እየሰራን ነው። ከሪፎርም በኋላ የምናየው ነገር ይሆናል ማለት ነው።
እንደ ተሳፋሪ ሁነን ስናየው እንግዲህ ቀደም ሲል ይፋ በተደረገው መሰረት ለ6 ደቂቃ ነበር አንድ ባቡር የሚጠብቅ ሰው በ6 ደቂቃ ውስጥ ይመጣለትና ይሳፈራል የሚል ነው የነበረን። አሁን ግን ባየነው ሁኔታ 30 ደቂቃና ከዛ በላይ የሚጠብቁ አሉ። ምንድን ነው መንስኤው?
ተሰማራው ባቡር ውስን ከሆነ ያን ባቡር በሆነ ሰዓት interval ነው ለክተህ የምትለቀው። በየስድስት ደቂቃው ባቡር ለማመላለስ ከ20 ባቡር በላይ መስራት አለ።
አሁን ስንት ደቂቃ ይጠብቃል አንድ ሰው?
አሁን በፕላን ደረጃ በእቅድ ደረጃ እየሰራን ያለ ነው። ቅድም እንዳልኩህ ከሚኒሊክ አደባባይ እስከ ቃሊቲ 15 ደቂቃ ነው። ከጦር ኃይሎች እስከ አያት 20 ደቂቃ ነው የሚጠብቀው።
የሚጠብቀው።
በፕላን ደረጃ።
አሁን ባለው ባቡር ቁጥር ስንት ይጠበቃል?
እሱን ነው የምልህ። እንደ ፕላን ይሄን ያስቀምጥ ነው። Actual ስራ ላይ ግን ስንገባ በ average ነው የምነግርህ። እንግዲህ አንዳንዴ ከ30 ደቂቃም በላይ የሚጠብቅ ሊኖር ይችላል። ከዛም በታች።
እሱ ምንድን ነው የሚፈጥረው?
እሱ ቆይ እመጣልሃለሁ።
እሺ።
ማነው ከሚኒልክ አደባባይ እስከ ቃሊቲ ያለው በየ18 ደቂቃው ነው በ average ሪፖርታችን የሚያሳየው። ከጦር ኃይሎች እስከ አያት ያለው ደግሞ እስከ 25 ደቂቃ፣ 20 ደቂቃ ነው እኛ እንትን ያደረገው፣ እስከ 25 ደቂቃ ግን የሚጠብቅበት ሁኔታ ይኖራል። በ average ይሄ ነው። ይሄ የሚመጣበት ምክንያት ቅድም እንዳልኩህ ባቡር በሚፈለገው በተሰጠው speed መሰረት አይሄድም። የእግረኛ ማቋረጫ ላይ ሲደርስ speed ኡን ይቀንሳል። የመኪና ማቋረጫ ላይ ሲደርስ speed ኡን ይቀንሳል። ሌላው ተጨማሪ ደግሞ በየ station ኑ መቆም አለበት ብለን ባሰብነው በሰጠነው ፕላን መሰረት ባቡር አይቆምም። 30 ደቂቃ ነው ማነው 30 ሰከንድ ነው maximum አንድ station ላይ መቆም ያለበት። አሁን ባለው ሁኔታ ግን እስከ 1 ደቂቃ እስከ 1 ደቂቃ ተኩል የሚቆምበት ጊዜ አለው፣ ተሳፋሪዎችን ለመጫንና ለማውረድ ማለት ነው። ሌላውና በዋነኛው ደግሞ የኤሌክትሪክ መቆራረጥ፣ reserve ባቡር ስለሌለን አንድ ባቡር ሲበላሽ እሱ ባቡር ወጥቶ ሌላ ባቡር እስኪገባ ድረስ ጊዜም በራሱ ያጠፋል። እነዚህ እነዚህ ተዳምረው ባልነው መሰረት በ15 ደቂቃ እና በ20 ደቂቃ እንዳንደርስ መሰናክል ይሆንብናል ማለት ነው።
አሁን ባሉት ባቡሮች ስናይ መጫን ያለበት ስታንዳርዱ 314 ነው። እንግዲህ ከእናንተ ተቋም ባገኘነው መረጃ መሰረት አሁን ምን ያህል ነው እየተጫነ ያለው? በጣም እጅግ ተጠቅጥቆ ነው ሰው እየተጫነ ያለው። በሩን ለመዝጋት እስከሚያስቸግር ድረስ በጣም ተገፋፍቶ በጣም ታፍኖ ነው እየተጫነ ያለው እና እንዴት ነው ይሄ ነገር የሚሆነው? ይቀጥላል?
እኛ እንዲቀጥልም አንፈልግም። አንደኛ ባቡርም ከአቅሙ በላይ ሲጭን እሱም እየተጎዳ ነው። የአገልግሎት ዘመኑንም እያሳጠር ነው እየሄድን ያለ ነው። ይሄ የሚሆንበት ምክንያት ሰው በጣም ይፈልገዋል ባቡሩን፣ እኛ ግን በሚፈልገው ልክ ቁጥር ማቅረብ አልቻልንም። ስለዚህ ይህን ለመፍታት በዋናነት እያደረግን ያለነው አሁን የባቡር ቁጥር መጨመር፣ ባቡር frequency ው መጨመር። ቅድም እንዳልኩ ከ15 ደቂቃ ብንችል እስከ 10 ደቂቃ ብናወርደው ሰው ተጨናንቆ ከሚሄድ ይሄኛው ባቡር ከሞላ የሚቀጥለውን ባቡር ይጠብቃል። ስለዚህ በዛ መልኩ ነው የዓለም ተሞክሮም እንደዛ ነው ያለው። እንደዚህ አይነት specially peak time ኦች ላይ peak hour የሚባሉ ጠዋት የስራ መግቢያ ሰዓት እና ማታ የስራ መውጫ ሰዓት ላይ በጣም highly demand አለ፣ የትራንስፖርት demand አለ፣ አቅርቦት ደግሞ ያንሳል። በዛ ልክ አይደለም ባቡር ታክሲም ባስም ተጨናንቆ የሚሄድበት ሁኔታ አለ እና እነዚህን ነገሮች ለመፍታት peak hour ኦች ላይ ተጨማሪ ባቡር ማስገባት ነው ወደ operation። Specially ማታና ጠዋት ላይ የስራ ሰዓት መግቢያና መውጫ ሰዓት ላይ ተጨማሪ ባቡሮች ማስገባትና የባቡሩን frequency ወይም ድግግሞሽ መጨመር ያስፈልጋል። ያኔ ስንጨምርለት ሰው ተጨናንቆ ከሚሄድ የሚቀጥለውን ባቡር ጠብቆ በነፃነት ይሄዳል ማለት ነው። ስለዚህ አሁንም እሱን trend ነው እኛ ለመከተል ጥረት እያደረግን ያለ ነው። አሁን ተጨማሪ ባቡር ስናወጣ peak hour ኦች ላይ ተጨማሪ ባቡሮች እያስገባን ማሰራት፣ idle hour ኦች ላይ ከጠዋቱ 5 ሰዓት ጀምሮ እስከ 9 ሰዓት ምናምን ብዙ ጊዜ idle hour ነው፣ ብዙ passenger አይኖርም። በዛ ሰዓት አሁን ብትሄድ ባቡር ባዶ ነው የሚንቀሳቀሰው። በዛ ሰዓት ደግሞ የባቡር ቁጥር መቀነስ፣ እንደዚህ አይነት principle ነው ለመጠቀም እያሰብን ያለ ነው። ይሄን ግን ለመጠቀም still የባቡር ቁጥር ያስፈልገናል፣ ተጨማሪ ባቡር ቁጥር ያስፈልገናል። ምክንያቱም አሁን ካለው 18 ባቡር ላይ ሁለት ሶስት ባቡር down ብታደርግ የባስ እየቀነስከው የምትሄደው demand ኡ አለ። ስለዚህ ወደፊት እንደዚህ አይነት principle ኦችን እንጠቀማለን። የዓለምም ተሞክሮ እሱን ስለሚያሳይ ማለት ነው።
የተገልጋይ ቅሬታ የሚያቀርብበት መንገድ አለ እናንተ ጋር?
አለን ነው።
ትገለገሉበታላችሁ? የሚያቀርበውን ቅሬታ ወስዳችሁ ወደ ተግባር?
እንወስዳለን። አሁን ጥናትም እናደርጋለን። የተገልጋይ ጥናትም እናደርጋለን። በየአመቱ ጥናት እያደረግን ያለንበት status ምን ላይ ነው የሚለው እናደርጋለን። አሁን 2017 ለምሳሌ final ነው ሪፖርት ዝግጅት ላይ ነው።
አዎ፣ ያገኘናቸው ግን የህብረተሰብ ክፍሎች ችግራችንን ብንነግርም መፍትሄ አልመጣም ይላሉ።
አዎ እንግዲህ ያው መፍትሄ አልመጣም። ቅድም እንዳልኩ ከባቡር ቁጥር አንጻር ነው ብዙ ጊዜ ችግር የሚመጣው። እሱ ደግሞ የተቋሙ ብቻ ችግር አይደለም። ከዚህ በፊት ሲንከባለል የመጣ እንትን ነው። Even አሁንም እርካታ አለ፣ ግን ያ እርካታ ግን በቂ አይደለም ብለን የምናስበው እንዳልኩ ቅድም በዚህ አዎ እንትን አለ።
እርካታ አለ?
ምክንያቱም አምስት ባቡር መጨመር ማለት አምስት ባቡር መጨመር ማለት ገብቷል
ሰው ደስተኛ ነው? አዎ፣ እናንተ እንደው ጨመራችሁ እንጂ ህብረተሰቡ ግን እርካታ አለ እያሉኝ ነው።
ማለት relatively ነው። እንግዲህ እርካታ ስንል relatively ነው ከነበረው አንጻር።
እስቲ በ percent እናስቀምጠው ዶክተር፣ አሁን የእናንተን አፈጻጸም የ6 ወሩን በ percent እናስቀምጠው። ከህብረተሰቡ ፍላጎት አኳያ፣ ማገልገል ከሚጠበቅባቸው አኳያ ሪፖርታችሁን በ percent እንየው እስቲ ምን ያህል ነው?
አዎ ሪፖርታችን እንግዲህ 2016 ላይ ማነው 2017 እስከ ጥር ድረስ 16 ባቡር እንሰራለን። ከጥር በኋላ በየ quarter ኡ እየጨመርን 21 ባቡር እናደርሳለን ያልነው። 2016 ከጥር ድረስ በ16 ባቡር ሰርተናል። Demand ይኖራል። ቅድም እንዳልኩ አሁን demand ይኖራል። Demand ህን ግን ባለህ ልክ ነው satisfy ልታደርገው የምትችለው።
ጥቅል አፈጻጸማችሁን እስቲ በ percent እናስቀምጠው። ከህብረተሰብ ፍላጎት አንጻር ይሄን ያህል percent ፈጽመናል።
ከህብረተሰብ ፍላጎት አንጻር አይደለም ልትለካው የሚገባው።
እናንተ ከምታቅዱት ነው።
አዎ፣ እኛ የምናቅደው ካለን በጀት አንጻር ምን ያህል ባቡር ማስወጣት እንችላለን ከሚለው አንጻር ነው እያቀድን ያለን።
እሺ፣ እርካታውን በ percent እናስቀምጠው። ከእናንተ እቅድም ባይሆን እርካታውን አሁን በዚህ ደረጃ አርክተናል ህብረተሰቡን በአገልግሎታችን ብላችሁ ብታስቀምጡ።
አሁን በ figure ደረጃ ገና ጥናቱ እየተጠና ስለሆነ final stage ላይ ስላልደረሰ ይሄ ነው ብዬ በ figure ደረጃ ላላስቀምጥልህ እችላለሁ። ግን ካለን እንትን አንጻር በየ station ኑ አልፎ አልፎ ከምናደርገው observation አንጻር specially ባቡር ቁጥር መጨመሩ ደስተኛ አድርጎታል ማህበረሰቡን። ግን ደግሞ ተጨማሪ ቁጥር እንድንጨምር ደግሞ still አሁንም demand ያደርገናል። Still አሁንም ተኝተን እንድናድር አያደርገንም ያለው ፍላጎት ማለት ነው። በዚህ አሁን ባደረግነው ባለን achievement ተዝናንተን እንድንቀመጥ አያደርገንም። ለዛም ቀን ከሌት እየሰራን ያለ ነው። ለዛ ነው ቅድም እንዳልኩህ 21 ባቡር እስከ 2017 መጨረሻ ድረስ available ማድረግ አለብን፣ ወደ ኦፐሬሽን ማስገባት አለብን ነው ያሰብነው። ለዛ ነው እንጂ ቢሟላልና full በጀት አግኝተን መንቀሳቀስ ብንችል 41 ባቡሩንም ወደ ኦፕሬሽን ብናስገባ ደስ ይለናል። ግን ደግሞ በሚሰጥህ limitation ነው እንትን ልትሰራ የምትችለው። አንደኛ ነገር ግን by the way መታወቅ ያለበት የባቡር spare part በጣም ውድ ነው። አሁን በቅርቡ አንድ ያወጣነው ጨረታ ነበር። ለተወሰኑ ባቡሮች ቁጥር ብለን ያወጣነው ጨረታ እስከ 1.3 ቢሊዮን ብር ይጠይቃል። ይህ ብር ቀላል አይደለም።
ለምን ያህል ባቡሮች?
እንደው ስምንት ባቡሮች እንኳን ለማሰራት ብለን ያሰብነው ያወጣነው ጨረታ 1.3 ቢሊዮን ብር አካባቢ ነው።
አንድ ባቡር ለ50 ዓመት ያክል ያገለግላል።
ያገለግላል እስከዛ ድረስ።
እኛ ግን 9 ዓመት እንኳን በአግባቡ አልተጠቀምንባቸውም።
አዎ፣ አሁን በአግባቡ አልተጠቀምንባቸውም ሳይሆን ቅድም እንዳልኩ ይኸውልህ መኪና አሁን ስትገዛ አዲስ መኪና ትገዛለህ አይደለም? ከአመት በኋላ ግን ጎማ ይጠይቃል። በየ5,000 ኪሎ ሜትሩ ፊልትሮ ዘይት እንድትቀይር ያደርጋል። Service እንድታደርግ ያደርጋል። ባቡርም እንደዛው ነው። የራሱ time frame አለው። መቼ maintain ይደረጋል፣ ምንድነው ጥገና የሚደረግለት ምናምን የሚለው የራሱ schedule አለው። በዛ schedule መሰረት አልተሰራላቸውም ነው እንጂ ባቡሮቹ አርጅተዋል ማለት አይደለም። ቅድም እንዳልኩ አሁን የመኪና ጎማ ትቀይራለህ አይደል? በሆነ ኪሎ ሜትር ወይም በሆነ time frame ውስጥ የመኪና ጎማ ትቀይራለህ። ለባቡርም በሆነ time frame ውስጥ የባቡር wheel ኡን መቀየር አለብህ፣ ሪፎርም ማድረግ አለብህ። እሱ ነገሮች እየተሰሩ አልመጡም።
ስለዚህ አሁን እየተቀየረ ሳይሆን አንዱ የቆመው ባቡር ላይ ወደዚህ እየተተካካ ነው እየተሰራ ያለው።
አዎ፣ እሱም አንዱ ነው። በዋናነት ግን አንዳንድ ባቡሮች ችግራቸው በደንብ identify አልተደረገ ነበር። እነሱን identify አድርጎ በቀላሉ ሊነሱ የሚችሉ ባቡሮችን በቀላሉ maintain በማድረግ፣ ሁለተኛው የተወሰነ የ spare part amount ከቻይና መንግስት በእርዳታ ያገኘነው ነበር። አሁን በቅርቡ ነው የመጨረሻው stage፣ በቅርቡ ከ5 ወር በፊት ነው የገባው። ከእነሱም የተወሰኑ spare part ኦች በመውሰድ፣ ሌላው ደግሞ እንዳልከው ደግሞ ከአንዱ ባቡር ወደ አንዱ ባቡር በማዋዋጥ አምስት ባቡሮች ወደ ስራ አስገብተናል ማለት ነው። ተጨማሪ ግን አሁንም spare part ያስፈልጋል። ይሄ 18 ባቡር by the way አሁንም spare part ግዢ ተደርጎለት proper የሆነ maintenance ካልተደረገለት ከ3 ወር ከ4 ወር በኋላ ቁጥሩ ሊቀንስ ይችላል። ምክንያቱም ያው ቴክኒክ ነው በራሱ wear ያደርጋል፣ tear ያደርጋል፣ ይበላሻል። ሲበላሽ maintain ማድረግ ያስፈልጋል። የሚቀየሩ እቃዎች በየሆነ ኪሎ ሜትር ወይም በየሆነ ሰዓት መቀየር አለባቸው። እሱን መደረግ አለበት እና still አሁንም የ18 proper የሆነ maintenance እየተደረገለት proper የሆነ የ spare part ወይም የመለዋወጫ እቃ አቅርቦት ከሌለው ከ3 ወር ከ2 ወር በኋላ ሊቀንስ ይችላል።
መነሻና መድረሻ ቦታዎች ላይ የተለያዩ ጥሩ ያልሆኑ ሽታዎች አሉ። እንደ መጸዳጃ ሁሉ እየተጠቀሙባቸው ነው እና እዛ አካባቢ ለምንድን ነው ማስተካከል ያልተቻለው?
አዎ፣ እሱ ላይ ልክ ነህ። ችግር ገጥሞናል። ከዚህ በፊት የነበረው የጽዳት አሰራራችን የግል ተቋማትን አወዳድረን ነበረ። በጽዳት ዙሪያ የተሰማሩ የግል ተቋማትን አወዳድረን ጨረታ አወዳድረን ነበር የምንሰጠው እና እኛም ለቁጥጥር ይመቸን ነበር። በኋላ ላይ ግን የከተማውን የስራ አጥ ቁጥር ለመቀነስ ከአዲስ አበባ ስራና ክህሎት ቢሮ ስራ አጥ ወጣቶች ተደራጅተው እንዲመጡና ለእነሱ ስራውን እንድንሰጥ አስበን በዛ መልኩ ሂደን ነበረ እና እነሱ ብዙ effective አልሆኑልንም። እንደውም አሁን ይህን interview ከማድረግ በፊት ጠዋት ላይ ከቡድን መሪዎች ጋር discuss አድርገን ነበር፣ ከነሱ ከመጡ ከስራና ክህሎት ከመጡ ስራ አጥ ወጣቶች ጋር ማለት ነው። እና ክፍተቶች ተፈጥረዋል ከነሱ ጋር ባለን communication።
ስለዚህ በዚያ ምክንያት ነው ጽዳቱ።
በዛ ምክንያት ነው ማለት እኛ እንዳሰብነው ጽዳቱ ሊያጸዱልን አልቻሉም።
ስለዚህ ያው መፍትሄው ምንድን ነው?
ጠዋት ከእነሱ ጋር ተነጋግረናል። መስራት ካለባቸው በስርዓት መስራት አለባቸው። ጽዳቱን በስርዓት ማጽዳት አለባቸው።
ግን ጊዜ የሚሰጥ ነው።
ካልሆነ ግን ከእነሱ ጋር ያለውን ኮንትራት terminate አድርገን እንደገና ጨረታ ወጥተን ለግል ተቋማት የምንሰጥበት ሁኔታ ይፈጠራል ማለት ነው እንጂ አንተ እንዳነሳው በሱ ዙሪያ እኛም ጋር አንደኛ በምናደርገው visit የምናየው ነገር ነው። ሁለተኛ ከተሳፋሪውም complain እየመጣ ነው በሱ ዙሪያ እና እሱን immediately ጊዜ የሚሰጠው ሁኔታ የለም።
ስለዚህ
Immediately እናስተካክላለን። እሱ
መቼ ይስተካከላል ብለን እንጠብቅ?
በዚህ 2 ሳምንት ውስጥ ይስተካከላል ብዬ እጠብቃለሁ።
ሽታዎች አይኖሩም።
ምክንያቱም ከእነሱ ጋር ተነጋግረናል። ማጽዳት አለባቸው። ወደ ስራ ስናመጣቸውም ለጽዳት ነው ያመጣናቸው። ስለዚህ station አከፋፍለን ሰጥተናቸዋል። የተከፋፈሉትን station ማጽዳት አለባቸው። የማያጸዱ ከሆነ ግን እነሱ ጋር ያለንን ውል አቋርጠን ከሌሎች የግል ተቋማት ጋር ውል እንፈጽማለን ማለት ነው። ከዚህ በፊት ስናደርግ የነበረውም እሱ ስለሆነ ማለት ነው። አሁን በመሀል ላይ ቅድም እንዳልኩ የወጣቱን የስራ አጥ ቁጥር ለመቀነስ እሳቤ አድርገን ነው ወደዚህ እንትን የገባ ነው። ግን ደግሞ በሌላ side የእኛንም የኦፕሬሽን ሁኔታ እየጎዳብን ስለሆነ ከእነሱ ጋር ተነጋግረናል። Solution እንሰጠዋለን ብዬ እገምታለሁ። በ2 ሳምንት ውስጥ solution እንሰጣለን።
መሰረተ ልማቶች ጋር በተያያዘ የሚነሳው ጉዳይ ስርቆት ነው። ይህንን ስርቆት ከሚመለከተው አካል ጋር በመሆን ማስቀረት አልተቻለም?
አዎ፣ የስርቆት ጉዳይ አንዳንዴ እንቆጣጠረዋለን፣ አንዳንዴ ደግሞ ይመጣል። By the way የጥበቃ የመሰረተ ልማት ጥበቃ እየተሰራልን ያለው በአዲስ አበባ ፖሊስ ኮሚሽን በኩል ነው። ለዚህ መሰረተ ልማት ጥበቃ ተብሎ ራሱን የቻለ የሰው ኃይል ተመድቦለት ነው እየተጠበቀ ያለው እና የተወሰነ time እንቆጣጠረዋለን፣ የተወሰነ time ደግሞ ብቅ ይላል እና አሁን አልፎ አልፎ ብቅ የሚሉ ነገሮች አሉ። ከእነሱ ጋር day to day የምንገናኝበት ሁኔታ ነው ያለው። Even ዋና ዋና የስራ ኃላፊዎችም በየሳምንቱ ምናምን የምንገናኝበት ሁኔታ አለ። Either በአካል ወይ በስልክ የምንገናኝበት አለ። የእኛም አንድ ይህን የስርቆትና የ security ጉዳይ የሚከታተል አንድ department ስላለ በዛ department በኩል either በስልክ ወይ በአካል በሳምንት አንዴ የምንገናኝበት ሁኔታ አለ እና ለማስቀረት ጥረት እያደረግን ነው። Still ግን እንደዛም ሆኖ አልፎ አልፎ ስርቆቶች ይኖራሉ። ቅድም ያላነሳሁት አንዱ ደግሞ የባቡርን ውጤታማነት እየቀነሰ ያለው ስርቆት ነው። እንደምታየው የኛ የባቡር የሚጓዘው በኤሌክትሪክ ነው። የኤሌክትሪክ ማስተላለፊያ ገመድ ደግሞ መሬት ውስጥ ነው ተቀብሮ ያለው። 37 ኪሎ ሜትሩም ውስጥ ለውስጥ ገመድ አለው በመሬት ውስጥ ማለት ነው። Somewhere ይሄ ገመድ ሲበጠስ ኦፐሬሽን መስራት አንችልም። እሱ እንደገና አግኝቶ maintain ለማድረግ በራሱ ግማሽ ቀን አንድ ቀን የሚወስድበት ጊዜ አለው። ስለዚህ ከንብረት መሰረቁ በተጨማሪ ይበልጠውን ደግሞ እየጎዳን ያለው operation affect ያደርገናል። ለምሳሌ አሁን ከ2 ቀን በፊት ኡራኤል አካባቢ እንደዚህ ስርቆት ሊያደርጉ ሙከራ ሲያደርጉ ኤሌክትሪክ ስለነበረው ፈነዳባቸው፣ ጥለውት ሄዱ። ሌሊት ላይ 11 ሰዓት ላይ ኦፕሬሽን ልንጀምር ስንል መብራት የለም። እሱን የተሰረቀበትን ቦታ አጣርቶ ለማወቅ ግማሽ ቀን ነው የወሰደብን። ስለዚህ ከአያት እስከ እስጢፋኖስ ድረስ ከ4 ቀን በፊት ግማሽ ቀን ኦፕሬሽን አልሰጠንም። እንዲህ አይነት እንትኖች ተደጋጋሚ ይሆናሉ እና እሱን ስርቆቱን ለማስቀረት የአዲስ አበባ ፖሊስ ኮሚሽን የሚችለውን ያህል ጥረት እያደረገ ነው። ከዛ በተጨማሪ ግን በየክፍለ ከተማ ያሉ የጥበቃ ኃይሎች፣ የ security ኃይሎች ሊያግዙን ይገባል። ምክንያቱም ቅድም እንዳልኩት ባቡሩ 37 ኪሎ ሜትር ነው የተዘረጋው። በእያንዳንዱ ክፍለ ከተማ ይነካል 37 ኪሎ ሜትር ማለት ነው። ስለዚህ በየክፍለ ከተማው ይህን ጥበቃ እንዲያደርጉልን በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ከዛ በተጨማሪ ደግሞ ማህበረሰቡ ማለት ነው፣ ባቡሩ ሰላማዊ ሲሆን ነው ትራንስፖርት መስጠት የምንችለው። ስለዚህ ማህበረሰቡም መሰረተ ልማቱ የኔ ነው ብሎ ጥበቃ ሊያደርግለት ይገባል። ጥቆማ ሲያይ ጥቆማ ሊያደርግለት ይገባል።
እንዴት ያደርጋል? የጥቆማ ስልክ
አለ፣ የጥቆማ ስልክ አለ። በየ station ኦቹም የለጠፍናቸው ስልኮች አሉ። በየትኬት መሸጫ station ኦቹ የለጠፍናቸው ስልኮች አሉ። ሌላው ደግሞ በተጨማሪ ደግሞ trace ማድረግ ከተቻለ ማግኘት ይቻላል። ይሄ የሰረቀ ሌባ ያን ኬብል ወስዶ የት ነው የሚሸጠው የሚለውን trace አድርጎ ማግኘት ይቻላል። እና ማህበረሰቡ በዚህ በዚህ በኩል ሊያግዘን ይገባል፣ በ information በኩል።
የአዲስ አበባ ቀላል ባቡር ተሻሽሎ በደንብ ለህብረተሰቡ የሚጠበቅበትን አገልግሎት ለመስጠት ተስፋ አለው።
በጣም ተስፋ አለው። አንደኛ የሰራተኛውን የስራ መነሳሳት ለመፍጠር ሪፎርም እየሰራን ያለ ነው። ተቋሙም ያለበትን የውጤት ማጣት ውስጥ ለማውጣት ሪፎርም እየሰራን ያለ ነው። ሪፎርሙ በዚህ 2 ወር ውስጥ ያልቃል። የሰራተኛውም የመልካም አስተዳደር ጥያቄ ይመለሳል። አንድ ሁለተኛ ከተማ መስተዳድሩም ትልቅ አትኩሮት ሰጥቶት የምንፈልገውን ሁሉ available እያደረገልን ያለው። ስለዚህ ከዛ አንጻር በቅርቡ spare part ግዢ እንፈጽማለን ብዬ ገምታለሁ። ስለዚህ በዛ መሰረት የ spare part demand ኣችን በተወሰነ መልኩ ይመለሳል። ይህን ስል ሙሉ በሙሉ ይመለሳል እያልኩ ያለው ቅድም እንዳልኩት ትልቅ በጀት ነው የሚጠይቀው፣ ግን step by step ይፈታላል የሚል ግምት አለኝ። ሌላውና በዋናነት ደግሞ ጠቅላይ ሚኒስትራችን ከዚህ በፊት በስራ ጉዳይ ወደ ቻይና ሀገር በተጓዙበት ጊዜ የቻይና አቻቸውን ይህን ጥያቄ አንስተውላቸዋል። የአዲስ አበባ ቀላል ባቡር ሊፈታበት የሚችለውን ችግር አምጡ ብለው አንስተውላቸዋል። በዛ መሰረት የቻይና መንግስት አንድ በምክትል አምባሳደር የሚመራ crew ልከው ነበር። ከ3 ሳምንት ከአንድ ወር በፊት መጥቶ አጥንቶ ሄዶ ያለውን ችግር ከኛ ባለሙያዎች ጋር ከአንድ ላይ ሆነን አጥንቶ solution እሰጣለሁ ብሎ promise ገብቶልናል። Solution እንዴት ነው የሚሰጠው የምናየው ነው የሚሆነው ማለት ነው። Then በኋላ እሱ team ከሄደ በኋላ ሌላ technical team ልኮ እነሱም ብዙ ነገር ጥናት አድርገውልናል። So ከዚህ አንጻር ከቻይና መንግስትም የምናገኘው የ technical እርዳታ የሚሆን የመለዋወጫ ጥገና እርዳታ ካለ ትልቅ መለወጥ ይኖራል ብዬ ገምታለሁ። ከዛ ባሻገር ግን የእኛ ሪፎርሙ ለውጥ ያመጣል ብለን እንገምታለን። ምክንያቱም ቅድም እንዳልኩት እነዚህ አምስት ባቡሮች በእኛ ቴክኒሻኖች ነው ተጠግነው የወጡት። ስለዚህ መነቃቃት ካለና ሰራተኛውን ማነሳሳት ከተቻለ ብዙ ለውጥ ማምጣት እንችላለን ብዬ ገምታለሁ። ስለዚህ እስከ 2017 21 ባቡር ወደ ስራ እናስገባለን ብለን እንደ እቅድ ይዘናል። እሱን እንግዲህ ከእግዚአብሔር ጋር ጥረት እያደረግን ያለ ነው። Then 2018 ደግሞ ተጨማሪ ባቡሮች የምናስገባበት ሁኔታ ይኖራል። ስለዚህ ቅድም እንዳልኩት በመንግስትም ትልቅ አትኩሮት ተሰጥቶታል። በከተማ መስተዳድሩም ትልቅ አትኩሮት ተሰጥቶታል። ከበጀትም አንጻር በቂ እንኳን ባይሆንም በሚችለው ያህል በጀት እየበጀተልን ያለውና ወደፊት ጥሩ እንትን ይኖራል ብዬ ገምታለሁ።
ዶክተር ብርሃን አበባው ለጥያቄያችን ምላሽ ለመስጠት እዚህ ስቱዲዮ ስለተገኙ እጅግ አድርጌ አመሰግኖታለሁ።
እኔም አመሰግናለሁ። ከተሳፋሪዎቻችን ጋር በዚህ እንትን ስላገናኛችሁ እኔም አመሰግናለሁ።
ተመልካቾቻችን ለዛሬ ያዘጋጀነው በጠረጴዛ የተሰኘው መሰናዷችን ከአዲስ አበባ ቀላል ባቡር ጋር በተገናኘ የነበረን ቆይታ ይህን ይመስል ነበር። ሀሳብና አስተያየታችሁን አድርሱን። ስለተከታተላችሁን እጅግ አድርገን እናመሰግናለን። በድጋሚ እስከ ሳምንት መልካም ጊዜ።